ኢትዮጵያን ከአምስት የጎረቤት ሀገሮች ጋር የሚያገናኝ 9 መንገዶች እየተገነቡ ይገኛሉ። ይህንና ሌሎች መረጃዎችን፣ አሃዛዊ መረጃዎችን ይዞ ባልደረባችን ደምስ መኩሪያው እዚህ ስቱዲዮ ይገኛል። ደምስ፣ እንደምናመሸ። እስቲ መንገዱ ከየት ወዴት እየተገነባ ነው? የትኞቹ መንገድ ከነማን ጋር ያገናኛል? ምን ያህል ወጪ ወጣባቸው? የትኞቹ አልቀዋል? ምን ያህል ይቀራሉ?
አመሰግናለሁ አንተነህ፣ እንደምናመሸ። እንግዲህ እንደሚታወቀው የኢትዮጵያ መንግስት በትኩረት ከሚያከናውናቸው የመሰረተ ልማት ዘርፎች ውስጥ አንዱ የመንገድ ግንባታ ነው። በአሁኑ ሰዓትም ኢትዮጵያን ከአምስት የጎረቤት ሀገራት ጋር የሚያገናኙ 9 መንገዶች ግንባታቸው የተከናወኑ የሚገኙም አሉ፣ ግንባታቸው የተጠናቀቁም አሉ። ለአብነት ኢትዮጵያን ከጅቡቲ ጋር የሚያገናኙ ሁለት መንገዶች ይገኛሉ። ከዚህም ባሻገር ኢትዮጵያን ከሱዳን ጋር የሚያገናኙ ሶስት መንገዶች አሉ። ከዚህም ባሻገር ኢትዮጵያን ከደቡብ ሱዳን ጋር የሚያገናኙ መስመሮችም አሉ ማለት እንችላለን። ሁለት መስመሮች ናቸው እነዚህ። ኢትዮጵያን ከሶማሌላንድ የሚያገናኝ አንድ መስመርና ኢትዮጵያን ከኬንያ ጋር የሚያገናኝ ሌላ አንድ መስመር በግንባታ ላይ ያለ አለ። ይህ መስመር እንግዲህ ከአዲስ አበባ ሞጆ ሐዋሳ ሞያሌ ኬንያ ድረስ የሚሄድ መስመር ነው። ይህ መስመር በትራንስ አፍሪካ ከግብጽ ካይሮ እስከ ደቡብ አፍሪካ ኬፕ ታውን ድረስ የሚዘረጋ መስመር ነው። ከግብጽ ከዚህ አካባቢ ተነስቶ እስከ ደቡብ አፍሪካ ኬፕ ታውን ድረስ የሚዘረጋ መስመር ነው። ይህ መስመር ርዝመቱ ደግሞ ወደ 13,000 ኪሎ ሜትር ገደማ ይደርሳል። ይህ መስመር ኢትዮጵያን ጨምሮ 12 ሀገራትንም የሚያቋርጥ መንገድ ነው ማለት እንችላለን። ለዚህ መንገድ ግንባታ የኢትዮጵያ መንግስት፣ የዓለም ባንክና የአፍሪካ ልማት ባንክ በኢትዮጵያ ለሚከናወነው ርቀት ማለት ነው ወደ 13 ቢሊዮን ብር አጠቃላይ መድበው ግንባታው እየተከናወነ ይገኛል። ከዚህ ባሻገር እንግዲህ ግንባታቸው የተጠናቀቁ መንገዶችን ጠቅለል አድርገን ስናነሳ ኢትዮጵያን ከጎረቤት ሀገራት ጋር የሚያገናኙት 9 መንገዶች ናቸው። ከነዚህ ውስጥ አምስቱ ግንባታቸው ሙሉ በሙሉ የተጠናቀቀ ሲሆን አራቱ ደግሞ በሂደት ላይ ናቸው ማለት እንችላለን። እንግዲህ እነዚህ መንገዶች ሲገነቡ ምንድን ነው የነበረው አጠቃላይ ሁኔታ የሚለውን ለማንሳት ያህል የኢትዮጵያ መንግስት እነዚህን መንገዶች ለመገንባት ዘጠኙንም መንገዶች ማለት ነው ወደ 25 ቢሊዮን ብር አጠቃላይ ወጪ አድርጓል። ወጫቸው ይሄን ያህል ነው። ኪሎ ሜትራቸው ደግሞ በጠቅላላ በድምሩ ሲታይ ወደ 2000 ኪሎ ሜትር ገደማ የሚሸፍኑ መንገዶች ናቸው። ታዲያ እነዚህ መንገዶች ይህን ያህል ወጪ ወጥቶባቸው ሲገነቡ ዋና ጠቀሜታቸው ምን ይሆናል የሚለው ማንሳት ተገቢ ነው። በዋነኛነት ኢትዮጵያን ከጎረቤት ሀገራት ጋር በማህበራዊና ኢኮኖሚያዊ ትስስር እንዲጠናከር ማድረግ፣ ከዛም ውጭ ኢትዮጵያ አሁን በዋነኛነት እየተጠቀመች ያለችው የጅቡቲ ወደብ ነው። አሁን ሌሎች የጎረቤት ሀገራትን ወደቦች እንዲጠቀምም አማራጭን የሚፈጥር ነው። ከዚህ ባለፈ ግን በዋናነት በአፍሪካ ህብረት ደረጃ የተቀመጠ በአውሮፓውያኑ 2063 ኢትዮጵያና ሌሎች የአፍሪካ ሀገራትን የማስተሳሰር እቅድ ተቀምጧል። ይህንን እውን ለማድረግም ኢትዮጵያ የድርሻዋን እየተወጣች ነው ማለት እንችላለን። አንተነህ።
በጣም አመሰግናለሁ ደምስ።